ነገር ሲበዛ ሶስት አራት በቀለ መሸሻዎችን አሰባስቤ ነው የሚሸከመው። ታዲያ እኔ ብቻዬን አይደለሁም። በፊት አንድ የነበርኩት 11 የሆንኩት በማን ነው? ባንቺ።
አለቃቀሱ ራሱ ወንጀለኛ ነው። ጋሽ በቄ እውነቴን ነው። ወንጀለኞች ልክ እንደዚህ ነው የሚያለቅሱት።
በህግ አምላክ ብዬሻለሁ። ይኸው ትኖሪ እንደሆነ አርፈሽ ነው። እኔ ክስ ጣጣ ምናምን አልፈልግም። በአንቺ የተነሳ እኔ መኖር እየሰለቸኝ ነው። አርፈሽ ትኖሪ እንደሆነ አርፈሽ ኖሪ።
አንድ ግለሰብ ያለ አግባብ በሱቅ አካባቢ እንትኑ ኪሎ ኪሎ እስኪ ድረስ አስጮክ ተብዬ ደግሞ በዚህ በገቢዎች ልቀጣ።
እዚህ ግቢ ግን ትልቅ ያለመደማመጥ በሽታ አለ። አንዴ ሰብሰብ አድርጌ ሕክምና ካልሰጧችሁማ በተናጠልማ ቆስዬ መሞቴ ነው።
እኔ የምልሽ ብርክቲ፣ አባትሽ ዱቄት ያሸክምሻል እንዴ?
እንዴት አልገባኝም።
እንዴ አናትሽ እኮ ዱቄት የምትሸከሚበት ነው የሚመስለው። በትርፍ ሰዓትሽ ያሰራሽ ከሆነ ብዬ ነው። እኔማ።
ኧረ ተይኝ እስኪ፣ የእሱ ነገርማ ተወርቶ አያልቅም።
እንዴት?
ወፍጮ ቤቱንም ጭንቅላቴ ላይ አለመትከሉ እኔ ሆኜበት።
ተይ አንቺ፣ እንደሱ አይባልም። አባትሽ አይደለ እንዴ? እንዴ ለነገሩ እኔ ነኝ ጥፋተኛዋ። እኔ ለማለት የፈለኩት ቅባት አይገዛልሽም።
ቅባት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትቀልጃለሽ?
ኧረ እኔ የእውነቴን ነው እንዴ። የዱቄት ዕቃ እኮ ነው የሚመስለው አናትሽ።
መግዛቱንማ በደንብ አድርጎ ይገዛልኛል። ግን እዚች አናቴ ላይ እዚች ጠፍ የሚያደርግልኝ በወር አንዴ ወይ ደግሞ ሌላ ቅባት መግዛቱን እርግጠኛ ስሆን ነው። ለነገሩ የሚጨነቅበት ጉዳይ ብዙ ስለሆነ እኔም አላስጨንቀውም። ደግሞ በጣም ነው የሚያሳዝነው።
ጎበዝ፣ አባትሽ እንደዚህ የሚያሳዝንሽና ያላችሁበትን ሁኔታ የምታውቂ ከሆነ በደንብ ተምረሽ አባትሽን መርዳት አለብሽ። እሺ?
አንቺ ብርክቲ ምን ታያለሽ እዚህ? ነይ ወዲህ ነይ።
ሸብረብ መጣ። እንዴት ዋላችሁ? እንዴት አደራችሁ? አይቀድምም? ሰላምታ አይሻልም?
ሴትዮ እኔ ከአንቺ ጋር ንግግር የለኝም። አንቺ ስምሽ ብርክቲ ነው እንዴ? ስሙን ከፈለግሽ ውሰጂ።
እኔ ነኝ የጠራኋት። ጸጉሯን ልስራትና ትመጣለች። ምንድን ነው እንደዚህ የሚያደርገኝ?
ተይው በቃ ቻችዬ፣ እዚህ ግቢ እንደሆነ የተጀመረ የሚያስጨርስ የለም። ምን አለበት?
ነይ አልኩሽ፣ ነይ። ወይ ሌላ ቀን ጸጉርሽን የምሰራሽን አይደለሁም። አሁን ዛሬ ምን ተገኘ ብለሽ ነው እሷ ጋር የምትሄጂው? አሁን ይህንን ትልቅ ነገር ማድረግሽ ነው አይደለም? ግድ የለም።
አሁን እንደዛ ቻኩለሽ ስጠራኝ ምግብ ታበላኝ አትመስልም? ተው ግን ሸብረብተው አንድ ቀን እንኳን አንድ ቀን እንኳን እንዳባቱን እንጂ ተው። ልጄ ብርክቲ ምግብ በለኝ እስኪ፣ በለው በለው።
ልጄ ብርክቲ ብርክቴ ምግቤ።
ወሩ ገና ነው። አሁን ያለው ዘመን ሰቆቃ ላይ።
ወይ ወይ እንደው አቃጠልሽኝ አይደል? አቃጠልሽኝ። እንደው የት አባቴ ሄጄ ነው የምጮኸው? ወይኔ ሸብረብ ነይ ነይ። ወይ ወይ ብርክቲ በቃ አሁን እስቲ መጽሐፉን ማንበቡ ዛሬ ይብቃሽ። አንቺ አይደክምሽም፣ መጽሐፉ ይደክመዋል። ምን ነው ዝም አልሽ? ራበሽ አይደለም? አይዞሽ፣ ይኸው አሁን ይኸው ከዓለም አንደኛ ከኢትዮጵያ አምስተኛ የሆነ ምግብ ነው የምሰራልሽ። ትንሽ ብቻ ታግሽ።
ቮልቴር እንኳን ያለውን የፊዚክስ እውቀት ለመስጠት እንዲህ ታገሱኛል አለ። ከቅድም ጀምሮ አይደል እንዴ ክንዴ እስከሚወልቅ ድረስ ማራግበው። ምንም የመብሰል ፍላጎት የለም። ከሱ ይልቅ እኔ በረሃብ በሰልኩ።
ረሃብ ደግሞ ያበስላል እንዴ?
አታይም እንዴ እንዴት ቋ እንዳደረገኝ። ደግሞ ረሃብ ሰውነት ብቻ አይደለም አእምሮም ነው የሚያበስለው።
የዘንድሮ ረሃብ አእምሮ ነው የሚነካው። በቃ ቢጫ ወባ በይው።
የድሮስ ትክ ትክ ነው።
ትክ ትክ በይው። ድሮ እኮ ይኸውልሽ ትንሽ ራብ ሲልሽ ጎረቤት ሄደሽ አንኳኩተሽ ሁለቴ ሲያጎርሱሽ ረሃቡ ቢያንስ ቀጥ ይልና የረሃብ ማቆም አድማ ያደርግልሻል። አሁን እኮ ዘንድሮ ርቦሽ ጎረቤት ብትሄጂ በነገር ነው የሚተከትኩሽ፣ ይነዘንዙሻል። እንዴ ቆይ ትክ ትክ ግን ምንድን ነው?
እዚህ ግቢ ግን ትልቅ ችግር አለ።
የምን ችግር?
የተገላቢጦሽነት። ነፍሱን ይማረውና ጋሊሌዮ ጋሊሊ ይሄን ቤተሰብ ቢያይ ሌላ ቴሌስኮፕ ሳይፈጥርልን አይቀርም።
እንዴት ማለት?
እርስ በእርስ ያለንበትን ሁኔታ ለማየት ተጨማሪ ቴሌስኮፕ ሳያስፈልገን አይቀርም። አባትዬ ሞት በተለይ ለአንተ ያስፈልጋል።
እሱ ደግሞ ምን ያደርግልኛል?
ቴሌስኮፕ በአይናችን ማየት የማንችላቸውን ሩቅ ያለን ነገር ለምሳሌ ጨረቃ፣ ከዋክብትና የመሳሰሉትን አጉልቶ የሚያሳይ አጉሊ መነጽር ነው።
አይ ብርክቲ፣ እንደው አሁን ቆይ ጨረቃዋንና ከዋክብቶቹን በመነጽር ማየው የት እንዳይሄዱብኝ ነው ወይስ ማን ይሰርቀኛል ብዬ ነው? መነጽር አልሽ? አይ
ሸብረብ! ይህ ህይወትን የምታይበት አይን ልክ አይደለም። አንተና ህይወት ያላችሁ ርቀት በጣም ሩቅ ነው።
ደግሞ ጀመረሽ አይደለም? ይኸው አሁን በቃ ይኸው ድንቹ እየበሰለ ነው። ሲበስል እኔ እጠራሻለሁ፣ መተሽ ትበያለሽ። አሁን ይሄ ሁሉ ዙሪያ ጥምጥም መነጽር ይገዛልኝ ለማለት ነው አይደለም?
የምን መነጽር?
ምንም አላውቅም እንዳይመስልሽ። እቺ ማናት? እቺ አዲሷ ሴትዮ ማነች?
ቻቺ ለማለት ፈልጋ ነው።
እሱን ለማለት አልፈለኩም። እኔ አዲሷ ሴትዮ ለማለት ነው የፈለኩት። እሷ መነጽር ስታደርግ አይተሽ እኔም መነጽር ላድርግ? አንቺ እንደ ቤትሽ ነው ማደግ ያለብሽ። እሺ፣ እንደ ቤትሽ። ቮልታ ጋሊሌዮ ያለሽ አንቺ የመነጽር ስም አጣሪ፣ እኔ እዛ ብጣሪ ላጣራ። ኧረ ተይ ተይ ግን ብርክቲ ተይ ተይ ግን።
አባትዬ ቮልቴር እኮ የፊዚክስ ምሁር ነው። ጋሊሊዮ ደግሞ
ወይ ወይ እንደው ስለፈጠረሽ አምላክ እንደው ስለ መድኃኔዓለም ብለሽ ዝም በይ በቃ እስቲ ዝም በይ። እንዴ ምን ሁን ነው የምትይኝ? ይኸው ደግሞ ከዚህ ሴትዮ ጋር ያለሽን ነገር ገደብ አበጅለት። እሺ?
እንዴት?
ልጆች ይኸው ለታላላቆቻቸው መታዘዝ፣ የእግዚአብሔር ሰላምታ መስጠት አለባቸው። ከዛ ውጭ ግን ሌላ ነገር ምንም ነገር አያስፈልግም። አንቺ ማደግ ያለብሽ እንደ ቤትሽ ነው፣ እንደ አባትሽ ነው ማደግ ያለብሽ። እሺ? ዛሬ የጋሊሌዮን መነጽር አልሽ፣ ነገ ደግሞ የጋሊሌዮን ቦርሳ፣ ምሳቃውን፣ ጫማውን እያልሽ ግዛልኝ ማለትሽ አይቀርም።
ታዲያ እንዴት አድርገን እንግባባ?
ምን ያደርጋል? ለምን ትግባቢያለሽ ከእሷ ጋር? ምን ታደርግልሻለች? እኔ የራሴንም ህይወት አልቻልኩ እንኳን ሌላ ሰው ተጨምሮ።
ግን እስከ መቼ ነው በዚህ ኑሮ የምንገፋው?
ብርክትዬ ይኸውልሽ ይሄን ሰሞን እኮ መብራት ስለጠፋ ስላልሰራሁ እኮ ነው። አሁን ደግሞ በትንሽ ቀን ይስተካከላል የሚባል መረጃ ሰምቻለሁ።
ከዛስ?
ከዛማ እንደ ድሯችን በቃ እንደ ልባችን እንደ ድሮው እንኖራለን።
እውነትህን ነው?
እውነቴን ነው። ብቻ ትንሽ ቀን ብቻ ታግሽኝ፣ ትንሽ ቀን።
ወይ ሸብረብ፣ ዘላቂ መፍትሄ ሆኖ ራሴ ካልፈለኩማ ማበዴ ነው።
በህግ አምላክ ብዬሻለሁ፣ በህግ አምላክ። ይኸው ትኖሪ እንደሆነ አርፈሽ ኑሪ። እኔ ክስ ጣጣ ምናምን አልፈልግም። በአንቺ የተነሳ እኔ መኖር እየሰለቸኝ ነው። ይኸውልሽ አርፈሽ ትኖሪ እንደሆነ አርፈሽ ኑሪ። እኔ ነኝና ሸብረብ እንዴ። እሺ ለአንቺ ስል የት ልድረስ? የት ሂድ ነው የምትይኝ? ምን ልሁን እስቲ?
እንዴት አደርሽ አለሜ?
ደህና ነኝ።
በሞትኩ እ? በስንት ጊዜያችን ተገናኘ። ይሄ ተዘግቶ የከረመ ቤት ሲከፈት እንዲህ ላይነ ስጋ እንብቃ። ኧረ በሞትኩ። አይ ፈጣሪ ተመስገን ነው እንጂ ሌላ ምን ይባላል? ተመስገን። እንደው ላንተ ምን ይሳንሃል እንዴ? በመጨረሻ ብለህ ብለህ እንደው ጋኔልን ባይኔ ባይኔ በብረቱ ታሳየኝ። አይ ያንተ ስራ፣ አይ ያንተ ስራ፣ አይ ያንተ ስራ ደግሞ ከመንጣቱ መገርጣት።
ጋሽ በቄ ማንን ፈልገው ነው? ስለማን ነው የሚያወሩት?
አይ እዚህ እኔ ቤት አንድ በቀደም ለታ ሁለታ ማን ነው መቸለታ አንዲት ብስል ልጅ እንደ እኔ ቤት አልኩኝ ደግሞ እዚህ ቤት እዚህ አንተ ቤት እንድትኖርበት ለጊዜው ፈቅጄላት ነበርና አሁን ድንገት ሳጣት ምን ደርሶባት እንደሆነ ብዬ ልፈልጋት ነበር የመጣሁት። እና
እኔ የምለው ይሄ ነገር ቅዳሜና እሑድንም ያካትታል ወይስ ባዘቦት ቀን ብቻ ነው?
ምኑ?
ቀልዱ ነው።
ኧረ እኔ አልቀልድም። እኔ ልሙት አልቀልድም። ደግሞ መጋኛ ፊት ቀልድ አላደርገውም፣ አልሞክረውም።
አይ ጋሽ በቄ ይሄ እኮ ለፊት ጥራትና እንክብካቤ የተዘጋጀ ቅመም ነው።
አይ ጉድ! እንደው አፈር የሆንኩ ሰውዬ።
ፈልገው ነበር?
አዎ፣ ምን መሰለሽ፣ ምንድነው እሱ እንግዲህ ባለፈው እንደነገርኩሽ ሌላ ቤት እስከምታገኝ ድረስ እዚህ እንድትኖሪ ፈቅጄልሽ ነበረ። ግን እዚህ ቤት ስትኖሪ የቤቱን ሕግና ስነ ስርዓት ደንቡን አክብረሽ መኖር አለብን።
ተስማምቻለሁ። ሌላ አለ?
ሌላው ደግሞ ዋናው ነገር የብርክቲን በተመለከተ ነው። መቼም የእሷ ነገር ያው የታወቀ ነው፣ ግን አንዳንድ ጊዜ ለምታደርሰው ነገር
ስለዚህ ጉዳይ ደጋግሜ ነግሬዎታለሁ። አልስማማም።
እንዴ ለምንድን ነው የማትስማሚው? ምን ትላለች እቺ? መስማማትማ ትስማሚያለሽ፣ ተስማሚያለሽ እንዴ?
አልስማማም። አይመለከተኝማ። አይመለከተኝም ማለት አይመለከተኝም ነው እንዴ? እርሶ ሰውዬ ግን አላበዙትም እንዴ? የተከራየሁት የእርስዎን ቤት ነው እንጂ ልጆትንም ጨምሬ ነው እንዴ?
የሸበረብህ ልጅ እኮ ናት። የሸበረብህ ልጅ እኮ አባቷ እኮ ሸበረ።
ማንም ይሁን እኔ ምን አገባኝ? እሱ የትም ሲንዘላዘል ለወለዳት ልጅ እኔ ምን አገባኝ? ያገባኛል? አያገባኝም።
እኔ የምልሽ እንደው ምን አድርጊ ነው የተባልሽው?
እኔ እንጃ ምን አድርጊ ነው የተባልኩት።
ሙርጀፋ እንደው ልጅ አይውጣል፣ ልጅ አይውጣል፣ ዘርህ አይባረክ። የብርክቲ ሳያንስ ደግሞ ይችን አንጎል አንጎል የምታደርግ ሴት አመጣህብኝ። እንደው በዚህ ሁኔታ ታዲያ እንደው እንዴት ነው ተግባብተን የምንቀጥለው?
ለምን ለምን እንግባባለን?
ለምን ወይ ጉድ! አታምጣ ስለው አምጥቶ ቆልለዋል።
ምኑ?
አይ ወዲህ ነው ወዲህ ነው። ይኸውልሽ ለማንኛውም ብሪክቲን በተመለከተ እርፍ ጤና ይስጥልኝ።
ጨርሻለሁ።
ወይ ታው አንቺ በደህናው ጊዜ ተገላገልሽ እናቴ። እኔ ምን ዋጋ አለው? እንደው ያኔ ምን አለ እንደው ብጫቂ ጨርቅ እንደው አንጥፌ እንደው አጠገብሽ ተኝቼ ቢሆን ግልግል አልነበር? ድፍር ቁፍጥን ብዬ እንደው አንድ ጥይት እኮ ነው፣ አንድ ጥይት እንደው ጠጥቼ ቢሆን አንድ ጥይት ጠጥቼ ቢሆን እና እንደው አጠገብሽ ተኝቼ ቢሆን ኖሮ አብሬሽ ብቀበር ኖሮ የሁሉ ስቃይ አይደርስብኝ። በቃ እንድች እኮ ነው፣ እንድች ብቻ እንድች ብቻ በቃ አለቀ። ምን ዋጋ አለው? ለአንድ ጥይት ሰስቼ ለአንድ ጥይት።
ጋሽ በቄ ምን ነው በሰላም ነው ብቻዎትን የሚለፈልፉት?
እድሜ ላንቺ። ድሮ ብቻዬን ነበርኩ። አሁን ግን ብቻዬን ሆኜ ብዙ ነኝ።
እንዴት?
በአጀንዳሽ ብዛት ነዋ። እንዴ አንቺን በተመለከተ የሚመጣውን አጀንዳ መሸከም አልቻልኩም። እኔ አሁን በቀለ መሸሻ ነኝ አይደለም እንዴ?
አዎ ልክ ነው።
ግን ነገር ሲበዛ 3 4 በቀለ መሸሻዎችን አሰባስቤ ነው የሚሸከመው። እንዴ ምን ትላለች ታዲያ? እኔ ብቻዬን ነኝ አይደለሁም። በፊት አንድ የነበርኩት 11 የሆንኩት በማን ነው? ባንቺ። አሁን አሁንማ እንዲህ ብዬ በምስበው አየር ውስጥ ተቀላቅለሽ ትገቢብኝ ጀምረሻል። እኔ ግን ልጅ ነሽ እዳዬ ነሽ ብዬ እንዲህ አድርጌ አውጥቼ ቁጭ ነው ማድረግሽ። ያለቀ። እስቲ አሁን ተፊቴ ገለል በይልኝ። ቢያንስ አየር እንኳን ልሳብ እንደው ፍቀጅልኝ። ኧረ በፈጠረሽ ከፊቴ ገለል በይ።
ጋሽ በቄ እንደማመጥ እንጂ በዛ አይነት እኮ ተያይዘን ማለቃችን
አልቀናል እኮ አልቀናል። ካለቅን ቆይተናል። እንዴ አለን እንዴ? አሁንስ ለሚያይን ሰው ከዚህ ግቢ ስንወጣ ስንገባ እኮ ያለን ይመስለዋል። ግን እድሜ ላንቺ፣ እድሜ ላንቺ የለንም የለንም። የግቢያችንን ገመና ማን ይረዳው? እሺ አሁን ምን ፈለግ?
እድሮት አለ አይደል?
እድር? የምን እድር?
እድር ነዋ፣ ሰው ሲሞት ጠብቃችሁ የምትረዳዱበት።
እሺ እባክሽ ደግሞ ከእድር ምን አገናኘሽ? አንቺ ልጅ አንቺ የአንቺ ጣጣ ማለቂያ የለውምና ይኸውልሽ እድሬን እንዲች ብለሽ ጣትሽን ብታመለክቺ የመጨረሻችን ነው። የኔና አንቺ ጉዳይ የመጨረሻችን ነው የሚሆነው። ነገርኩሽ።
ምን ሊያደርጉኝ ነው?
ይዋጣልናል፣ ይዋጣልናል። ዝም ብዬማ እድሬን የለፋሁበትን እድሬን አሳልፌ አልሰጥም። ስሚ 47 ዓመት ሙሉ መስዋዕትነት የከፈልኩበት እድሬ ነው። እንዴ ምን ትላለች እቺ ደግሞ እድር? አንቺ ትንሽ ቆይተሽ ሌላም ነገር ታመጫለሽ። ለነገሩ ከዚህ የባሰ ሌላ ምን ታመጫለሽ? ምን አለና
ለእድሩ የሚጠቅም ሀሳብ አለ።
ሀሳብ እንዴ? ሀሳብ መች ጠፋ? ሀሳብ አልጠፋም። ብር ገንዘብ ነው የጠፋው፣ money ነው የጠፋው። ሀሳብማ ሞልቷል። ቢፈለግ 100 ሚሊዮን ሀሳብ ሞልቷል። ደግሞ ያንቺ ሀሳብ
ግድ የለም ብንደራደር ይሻሎታል።
ድርድር ከማን ጋር? ከአንቺ ጋር? ከአንቺ ጋር ነው ድርድሩ። አንቺ እናቴ ትንሽ ቆይተሽ ግብፅና ሱዳን ጋር ስብሰባ ልቀመጥ ማለትሽ አይቀርም። አረ እንዲያውም እንደው ሮጥ ብዬ ሄጄ እንደው አሜሪካን እንደው ቶሎ ብዬ ቡና ጠጭ ብዬ ልጥራትና እንደው ልክ ልኳን ልንገራት ማለትሽ የማይቀር ነው። አይ ብርክቲ፣ ወግ ነው ሲዳሩ ማልቀስ አሉ። ለነገሩ እኔ አንቺን እንደው አንቺ ጋር አማላጅነት ያላኩብሽ ሰው አለ እንዴ? ሸብረ ብላኩት ምንም ነገር የለም። አንቺ ግን ይባስ ብለሽ የልብ ልብ ተሰምቶሽ ይኸው እኔ እንደው የት እንደምትደርሺ እስኪ አይሻለሁ። የት እንደምትደርሺ እንዳጎቶችሽ ጉድጓድ ምሰሽ ትደበቂ እንደሆነ እናያለን። ድርድር ከአንቺ ጋር ዘሬም አላበድም።
ጋሽ በቄ እድር አለውታ?
እድር? የምን እድር?
እድር ነው፣ መረዳጃ እድር።
መጠርጠሩስ ላውም የኮራ የደራ እድር ነዋ። እንዴ 47 ዓመት ሙሉ በመስዋዕትነትና በትግል የኖረ አንጋፋ እድር ነዋ።
ጋሽ በቄ እድር ነው ፓርቲ ነው ያለሁት? ለነገሩ ተውት። ከአንዳንድ እያሉ ከሌሉ የፖለቲካ ፓርቲዎች ይልቅ የማህበረሰብ እድር የተሻለ ውጤት ያመጣል። ይገርሞታል ጋሽ በቄ፣ 60 ዓመት ሙሉ ነፃ አውጪ ነን እያሉ ወይ ማህበረሰቡን ነፃ ላውጡ ወይ ራሳቸውን ነፃ ላውጡ መሬት ጠብ የሚል ነገር ሳይሰሩ የነፃነት ትግል ይላሉ። እኔ የምለው ጋሽ በቄ ከግንድ ጋር ነው የሚታገሉት?
አንቺ ቻቺ ምንድን ነው የምታወሪው?
ምን አወራሁ? እውነቴን እኮ ነው ጋሽ በቄ። የዛሬ 50 እና 60 ዓመት የነበረ ትውልድ ዛሬ የለም። እነሱ ግን ዛሬ እዛኛው ዓመት ላይ ቆመው ነፃ አውጪ ነን ይላሉ። የዚህ ሀገር ሁኔታ እንኳን አይደለም 60 ዓመት 60 ደቂቃ፣ አረ እንደውም የምን 60 ደቂቃ 60 ሰከንድ እንኳን ወጥነት የለውም፣ ተለዋዋጭ ነው። እስስት በሉት። የማይለዋወጠው ምናችን እንደሆነ ያውቃሉ?
እሱን እንግዲህ አንቺው እንደጀመርሽው አንቺው ጨርሽው እንጂ እኔ ምን ቤት ነኝ?
ኢትዮጵያዊነታችን ብቻ ነው የማይለዋወጠው።
እንግዲህ ዩጋንዳዊ ናችሁ አይደል መቼስ። እኔ የምልሽ እንደው ይሄንን የማይመለከተን ነገር ውስጥ ገብተን እንደው ተንታኝና ፈትፋች ከምንሆን ይልቅ ዋና የመጣሽባት ጉዳይ እድሬን ለምን ፈለግሽው? ይሄ ነው ዋናው። ወይም
ጠንካራና ጎበዝ የእድር መሪ እንደሆኑ ብርክት ይነግራኛለች።
ስሚ ሴትዮ፣ አርፈሽ ኑሮሽን ኑሪ። የዚች ልጅ የተሳሳተ ወሬ ሰምተሽ እውነት ነው ብለሽ ተከትለሽ ብትሄጂ መጨረሻሽ የሚሆነው ከገደል ላይ መውደቅ ነው። አትልፊ፣ ነገርኩሽ።
ጋሽ በቄ
ደግሞ አንተ ምን ልትሰራ ነው እዚህ ግቢ የገባኸው? ምን ፈልገህ ነው?
ብሩክቲን ፈልጊያት ነበር። ተቀጣጥረን ነበር።
ከማን ጋር? ብርክቲ ጋር?
ለጥብቅ የስራ ጉዳይ ፈልጊያት ነበር።
ስራ? ምን አይነት ስራ?
እሱ ሚስጥር ነው።
ወይ ጉድ! ደግሞ ምን ልታመጣብኝ ይሆን? ይኸውልህ ያለች አይመስለኝም። ስትመጣ እነግርሃለሁ።
አደራ ጋሽ በቄ፣ ስትመጣ ንገሩልኝ እንዳይረሱት።
ደግሞ ብላ ብላ ከሰፈር አስቸጋሪ ጎረምሶች ጋር ገጠመች። ኧረ ምን ይሻለኛል? ምን ይሻለኛል? እሺ አሁን ምን ልርዳሽ?
እድሮት በጣም ያስፈልገኛል። ምን መሰሎት ጋሽ በቄ፣ ከኔ እውቀትና ጥበብ ጋር የሚሄድ ስራ እየፈለግኩኝ ነው። የተሻለ ስራ እስከማገኝ ድረስ የእርስዎ እድር የሞተን ይቀብራል፣ እኔ ደግሞ የሞተን ቆንጆ አድርጌ ክሽን አድርጌ እገንዛለሁ። ስለዚህ ተጋግዘን ይህንን ማህበረሰብ ብናገለግል ምን ይመስላል?
ኧረ ፈጣሪ ተው፣ ኧረ ተው በቃህ በለኝ። ኧረ በብርክቲ በቃህ በለኝ። ምን ነው እንደው በየትኛው ጥፋቴ ነው እንደው ደግሞ በዚህችኛው እንደው እንጉልፋቶ የምታደርግ?
ጋሽ በቄ ሰላም ኖት? Peace ነው።
እንዴት ነህ? ደህና ነህ? ደግሞ ምን ነው የተጣላኸው ሰው አምልጦ እዚህ ግቢ ገባ እንዴ?
ብርክቲን ፈልጊያት።
ብርክቲ?
አዎ።
እየተሳደበች ወይም ደግሞ የሰፈር ጎረምሶችን በአንተ ላይ እያሳደመች አስቸገረች?
ኧረ አይደለም፣ ማን ደፍሮኝ እወገዋለሁ።
እና ታዲያ አንተና ብርክቲ ምን አገናኛችሁ?
ይሄ የስራ ጉዳይ ነው።
ሂድ የኔ ልጅ፣ ስትመጣ እነግራታለሁ። ሂድ ሂድ የኔ ልጅ፣ እሰይ ሂድ።
ምንም አይሸቶትም?
ምን ሸተተሽ?
ነገር ይሸተኛል። ይልቅ በጊዜ ቢጠነቀቁ ጥሩ ነው።
እውነትሽ ነው። ያለ ነገር ሆዴን ባርባር አላለኝም።
አባትየው የለም እንዴ? የሚመለከተው እሱ ነው። ለምን አንቀሰቅሰውም ካለ?
ማነህ? ሸብረብ ሸብረብ። ስማ ሸብረብ፣ ይቺ ልጅ ግን ምንድነው ችግሯ? አጣርተሃል? ማጣራት አለብን። ይገርምሃል፣ እንደው ብላ ብላ ደግሞ እንደው እድሬን እንዴ አንተ ምን ሆነሃል? አንተን እኮ ነው።
እንዴ አልቻልኩም፣ አልቻልኩም፣ አልቻልኩም። ልጅ አባቱ እንደሚለው ካላደገ አልቻልኩም። ምን ላድርግ? ምን ልሁን?
አንተ
ጋሽ በቄ ምን ነው?
ምን ሆነሃል?
ምን ሆንኩኝ?
እንደው እንዴ መጮህንስ ጩህ ጩህ እስከሚበቃህ ጩህ። ለብጄዋለሁ። ግን በምን ጥፋቴ ልታነቅ እንዴ? እንደ ነብር ዘለህ ልትሰፍርብኝ ነው እንዴ?
ውይ ጋሽ በቄ አየኔ ነገር፣ እኔ እኮ ነገር ጭንቅላቴ ውስጥ ሲገባ እኮ የማደርገውን ነገር አላውቅም።
አንተ ወትሮስ ቢሆን እንደው በማስተዋል መች ኖረህ ታውቃለህ? የሚያስተውል ሰው በውሃ ይጫወታል እንዴ? እንዴ ውሃ ህይወት ነው ሲባል አልሰማህም?
አሉ ተባለ እንዴ? አልሰማሁም።
ተባለ እንዴ? ጎሽ አንተ ተባለ አልተባለ ምን ቸገረህ? ሰማህ አልሰማህ ምን አገባህ? አከፍልበት አከፍልበት። የኔ የበቀለ መሸሻ ወገብ ይከፈል እንጂ አንተማ ምን አለብህ ወንድሜ? ምን አለብህ?
ምን ነው ግን ቆይ ውሃው ብዙ ፈሰሰ እንዴ?
አረ ምን ይፈሳል? ልጅ ደሜ ልታፈስ ትዝታለች። አንተ ደግሞ ውሃዬን አፍስሰው እየቀዳህ ለምን አደፈውም? እየወሰድክ
ቆይ የምን ደም ነው የሚሉት? ስለምን ደም ነው የሚያወሩልኝ?
ደም ነዋ፣ ደም ደም፣ የበቀለ መሸሻ ደም በለው። በድሬ የመጣ ሰው መቼም ደም የጠማው ነው። ሌላ ምን ይሆናል?
እንዴ ቆይ እሷና የእርስዎን እድር ደግሞ ምን አገናኘው?
ጥጋብ ጥጋብ ነዋ። ሌላ ምንም ሊሆን አይችልም። ጥጋብ ንፍት አድርጓት።
አይ ጋሽ በቀለ እንዴ አሁን እውነት ይቺ አንድ ፍሬ ልጅ የእርስዎን እድር ምን ታደርጋለች ብለው ነው?
ተሳቀ። ማ ብሪክቲ ናት አንድ ፍሬ ሁለትም ለቀሃል።
እንዴ
አይ ለቀሃል። አረ መልቀቅ ብቻ አይደለም ስተሃልም ጭምር ስተሃል።
ይኸውልዎት
አንተ ዝም በል እባክህ ወደዚያ። እንዴ ምንድን ነው የሚለው ይሄ? እኛ አንድ ፍሬ ልጅ አናውቅም እንዴ? አብጠርጥረን ነው የምናውቀው።
እንዴት ታዲያ ሁሉ
ዝም በል። ለመሆኑ እዚህ ምን ታደርጋለህ? አንተ ምን ታደርጋለህ? ስራ የለም እንዴ? ወደ ስራ ሂድ፣ ሂድ ወደ ስራ።
መብራት መጣ እንዴ?
አሃ ለካ መብራት የለም። አይ የኔ ነገር፣ ውይ መብራት የለም።
ግድ የለዎት ብቻ ይሄ የአባይ ድልድዩ
አንተ ይኸውልህ ድልድይ አይደለም ግድብ
እኮ እሱ አዎ፣ የአባዩ ይሄ ድልድዩ ካለ
ግድቡ በል። አረ እንዴት ያለ ጉድ ነው ባካችሁ።
ልክ ነው እሱ ድልድዩ ካለቀ
ኦ አስተካክለህ ጥራዋ፣ ተጠራ አይቀር።
በቃ ግድቡ ካለቀ በኋላ እንደ ልባችን እንሆናለን።
አዎ ቤት በኩል ቤት በኩል ይለቅ።
እንዴት ግብጽና ካሜሮን አላሰራሉ አይደል?
ቤት በኩል ምን አልክ? ግብጽና ካሜሮን ያልከው?
አዎ አዎ፣ ግብጽና ካሜሮን።
ይኸውልህ ተው ተው ሸብረብ፣ አንተ እንዲህ አይነት ነገር ለአንተ አይሆንህም። እሺ ዝም በል።
እንዴት?
እንዲህ እግር ኳስ ጨዋታ አደረገው እንዴ ካሜሮን እንደዚህ ጉዳይ ውስጥ የምታስገባት?
የኔ ነገር ዚምባብዌ ላለው ብዬ
ዝም በል አልኩህ እኮ በቃ ዝም በል። ተው ማለት እኮ ተው ነው። ምንም ነገር አንተን አያገባህም፣ አይመለከትህም፣ አያገባህም።
እንዴት ነው ማያገባኝ?
ዝም በል።
ለምንድን ነው ማያገባኝ?
ኦ
እንዴ ይሄ ግድብ እኮ ማለት የኔ አይደለም የልጄ የብርክቲ ራሱ የነገ ተስፋዋ ነው። አይመለከትም የሚሉት እንዴት ነው? እኔም እኮ ዜጋ እኮ ነኝ፣ ያገባኛል።
ዜጋ የምን ዜጋ?
የምን ዜጋ? እንግዲህ ያው ንገረኝ ካሉ እነግርዎታለሁ።
እሺ
ረዘም ስለሚል ውሃዬን እየጠጣሁ ነግሮታለሁ።
ጠጣ፣ ፓርላማ ነው።
ይኸውልዎት እኔም ብሆን ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። እርስዎ የፈለጉትን ማለት ይችላሉ። እኔ ግን ኢትዮጵያዊ ነኝ። እርስዎ ውስጥ ያለው ደም እኔ ውስጥም አለ። ኢትዮጵያዊነት ለእርስዎ ብቻ የሚሰጥ እኮ አይደለም፣ ለእኔም ነው። እኔም ኢትዮጵያዊ ነኝ።
አሁን ምን እያልክ ነው?
ግድቡ እኔንም ቢሆን ይመለከተኛል እያልኩት ነው።
እኔስ ምን አልኩት አለ?
እኔ እንጃ ምንድን ነው ያሉት ጋሽ በቄ?
ጠላት ማንም ይሁን ማን አንተን አይመለከትህም። ጠላት የተለየ ማንነት የለውማ፣ ያው ጠላት ነው። ስለዚህ ዝግጁ ሆኖ መጠበቅ ብቻ ነው።
ለምን ለጦርነቱ ነው?
ኧረ እባክህ እንደዚህ አይነቱ ነገር እንዴት ያለ ነገር ነው ባካችሁ! ነው እዚህ ግቢ ውስጥ ነው ያለ ጦርነት ሌላ ነገር የለም እንዴ? እስቲ ጦርነት፣ ተኩስ፣ ውጊያ የሚለውን ነገር ታፋችሁ አውጡና እስቲ ልማት፣ ግድቡን ለመጨረስ፣ ለመገደብ የሚሉ ቃላቶችን ዋጣቸውና ተለማመዳቸው።
እሺ ይኸው ጦርነት ወጥቷል። ግድቡን ለዋጠው።
አሃ ወዳፍህ ግድቡን ወዳፍህ በሉ ዋጠው። ግብፅ ትመጣና ደግሞ አንተም የኔ ነው ትልና አንተንም ድራሽን ታጠፋልኛለህ፣ ቤትህን ትለቅልኛለህ። በሉ ዋጠው። የዘመዶች ሳንስ አንተም ዋጠው። እንግዲህ
እኔ እኮ ምን ማድረግ እንዳለብኝ እኮ ግራ ገባኝ። ምን ማድረግ እንዳለብኝ እንኳን አላወኩም።
ይኸውልህ ማነህ ሸብረብ ግራ መጋባት ትርጉም የለውም፣ ምንም ዋጋ የለውም። ይችን ልጅ ኧረ ተው እባክህ አሳርፍልኝ፣ ተው ያዝልኝ እያልኩ ስንት ጊዜ ነው የነገርኩህ። እምቢ አልከኝ፣ አልሰማኝ አልከኝ።
ይሄው አሁን ይባስ ብላ ራሷን አደራጀች። እነዚህ ልጆች እኮ የተራቡ ጅቦች ማለት ናቸው።
እነሱንማ እኔ መች አጣኋቸውኝ እንዴ? ማታ ማታ ማጅራት እየመቱ እየዘረፉ ጠዋትና ቀን ደግሞ አላስወጣ አላስገባ ሰው እያሉ የሚውሉ የዚህ የሰፈር ወንበዴዎች አይደሉ እንዴ? ይብስ ከእነሱ ጋር ተደራጅታ እኛንም ልታዘርፈን።
ወይ ጉድ! ዘርፎ ቦታውን ጥሩ ነበረ። እነዚህ እኮ
ሸብረብ።
አቤት።
ብሩክቲን ፈልገናት ነበር።
ለምን ፈለግካት?
ወጣቶች እኮ እያደራጀች ነው ተብለን ነበር።
ይኸው ይኸው፣ አየህልኝ አይደለም? አየህልኝ ወይ? ዝታ ነው የወጣችሁ ዝታ። እኔ ግን ስጮህ አልሰማኝ አልካለሁ።
ቆይ ለምንድን ነው የምታደራጃቸው? ቆይ ምን አድርጉ ነው የምትላችሁ?
እሱማ ሚስጥር።
ሚስጥር ከሆነ የለችም የለችም እሷ።
ሸብረብ በኋላ ይኸውልህ እኛም ብዘለን ማለት ነው ምን ዘላት እንዳይመስልህ አስጠንቅቀህ ንገራት።
እንደመጣ ንገራት።
አናልፍህም ሰላም ይሉኛል ማለት።
ኧረ አቅፎ ይስምሃል እንጂ እያገላበጠ ይስምሃል።
ይሄ ነገር እኮ ምንም አልገባኝም። እርሶ ገብቶታል?
መቼ እንደሚገባህ ልንገርህ እ የመጨረሻው እንደው መቼ እንደሚገባህ ልንገርህ።
መቼ ነው? እሺ።
ከራሻ ሚሳይሉን፣ ከአሜሪካን ሀገር ይሄ አየር መቃወሚያውን ሚሳይሉን አንተ እሷ ልታመጣልህ አይደለም ወይ?
ሄጄ ላምጣ።
ምን አጣደፈ እንዴ? ደግሞ ተሳውዲ አረቢያ ይቺ ምንድነው ስሟ ሰው አልባ በራሪዋን።
በራሪዋ እንትናት አፌ ላይ እኮ ነው ያለች። እፉዬ ገላ።
እርፍ ሆነ። አንተ ማለት እንዲህ ነህ እንግዲህ። አየው አየው፣ እንደው ታዲያ እንደው እንዳንተ የታደለ ሰው አለ?
ተመስገን።
ማንም የለም። እንደው ከምኑም ነገር እኮ የጸዳህ ነህ አንተ።
እና ታዲያ በራሪዋ ምንድን ናት? የሌሊት ወፍ ናት?
ኧረ ተው፣ ኧረ ተው እባክህ፣ እንደው እውቀት ጨመረ። ኧረ ተው እንዴ! ተዋጊ ጀት ድሮን ነው የሚባለው። እሱን ታመጣልህና እሳቱን በላይህ ላይ ስታዘንበው ስታርከፈክፈው ያኔ ይቺ ልጅ ምን ያህል አደገኛ እንደሆነች ያኔ ይገባል።
ቆይ ይሄ ሁሉ ዝግጅት ለምንድን ነው?
እድሌን ለማውደም ነዋ። እድሌን ለማውደም ሌላ ምን ዓላማ አላት ታዲያ? ባልወልዳትም እንዳባት መክሬ ዘክሬ ባሳደግኩኝ የማታ ማታ እድሬን ልደመስሰው ነው።
ችግር ያለው ከእርሶ እድር ጋር አይደለም፣ ችግሯ ከኔ ጋር ነው። በኋላ አንድ ነገር አድርጋ እኮ የኋላ ኋላ ጦሷ ለኔ ነው የሚተርፈው።
እና ታዲያ አሁን ወዴት እየሄድክ ነው?
እንደ ሞላለት ሰው ታዲያ እጄን አጣጥፌ ቁጭ ብዬ ልጠብቃት እንዴ? ካለችበት ቦታ ሄጄ ገብቼ ጉሮሮዋን አንቄ ይዣት እመጣለሁ። አለበለዛማ ዝም ካልኳት ተደራጅታ ደግሞ እድሩንም አገሩንም ማህበረሰቡንም ሁሉንም ትረብሻለች። ስለዚህ ይዤ አንጠልጥያት ይዣት እመጣለሁ።
ይኸውልህ፣ አይ ጥሩ ነው። ቶሎ እጇን ይዘሃት ና፣ ሳይቃጠል በቅጠል ነው። ቶሎ ይዘሃት ና።
በህግ አምላክ፣ በህግ አምላክ ያዙልኝ፣ ያዟት፣ በህግ አምላክ ያዙልኝ። በህግ አምላክ ያዙልኝ፣ ያዟት፣ ያዟት፣ ያዟት እሷን በህግ አምላክ ያዙልኝ፣ እንዳትለቋት። ያዟት፣ ያዟት፣ ያዟት እሷን በህግ አምላክ ያዙልኝ፣ እንዳትለቋት። ያዟት፣ ያዟት፣ ያዟት እሷን። ያዙልኝ። ነይ ነይ፣ ያዣት፣ በህግ አምላክ ያዣት።
ምንድን ነው? ምንድን ነው? ምንድን ህግና ሃይማኖት ባለበት ሀገር ህፃን ልጅ ልገድል እያባረርክ በህግ አምላክ የምትለው ራስህ ገርፈህ ራስህ ትጮኻለህ እንዴ?
አንቺ ምን አገባሽ? ቆይ
እንዴት አያገባኝም? አንድ ልጄ እኮ ናት።
ልጄ እኮ ናት። ምን ማለት ነው? ቆይ
የአንድ ግቢ እስካለን ድረስ የአንተ ልጅ ማለት የኔ ልጅ ማለት ናት።
ማን ገዳይ ማን ሟች እንደሆነ ጋሽ በቄ ይነግሩሻል። ጋሽ በቄ፣ ጋሽ በቄ ኑልኝ፣ ይኸው መታለች።
አጭሪት መጣሽ? እንዴት ያለሽ እንደው።
ይኸው ይኸው መታለች።
አጅሪት መጣሽ? ገረገረ ሸብረ ፈትሻችሁ ነው ያስገባችኋት ወይስ እንዲሁ ተቀላቀለ?
እኔን በየት በኩል አድረሳኝ? የት ደርሼባት?
ያቼ በሉ አሁን ፈትሿ፣ ፈትሹ።
ይኸው ይቅጡልኝ።
እኔ የምልሽ ብርክቲ፣ እንደው ምን ልሁን ብለሽ ነው እንደው በእኛ ላይ እንደው ይህን ያህል ጦር የምታደራጅብን? እንደው ምን ልሁን ብለሽ?
ማንን አደራጀው ደግሞ?
እነ ሳንቾ፣ እነ ላጥላጥ፣ ያማን ነው ስሙ፣ እነ ላሜ።
ቶ ሁሉም አንድ ናቸው፣ ያው ናቸው። አንተ ስማቸውን ጠራህ እንጂ እኛ ደፍረን ስማቸውን አንጠራም። እነ ስማይ ጥሬ ብያልን ነው የምናልፋቸው።
እኔ እነሱን ለጦርነት ቡድንነት አላደራጀውም።
ታዲያ ለሰላማዊ ሰልፍ ነው?
ጥያቄና ሀሳብ ያላቸውን ጎበዝ ልበ ሙሉ ወጣቶች እያሰባሰብኩ ነው።
ብርክትዬ፣ የምን ጥያቄና ሀሳብ ነው ያላቸው?
ጎሽ፣ ጊዜ ይስጥሽ። መጀመሪያ ከመፈረጃችሁ በፊት ጥያቄ ልትረዱ ይገባችሁ።
እያወናበደች ነው። እጅና እግሯን አስረው በርበሬውን አጥነው ይቅጡልኝ። ሌላ ምንም መፍትሄ የለም። ወደዛ ይሰሩ።
በማሰርና በማፈን የትውልድን ጥያቄ መመለስ የሚቻል ይመስላል?
በህግ አምላክ ይኸው ልብ አድርጉልኝ። ይኸው አሁንም ዞራ ዞራ እኔንም ከፖለቲካ ጋር ልታገናኘኝ ፖለቲካ ውስጥ እየከተተች።
ውድ አባቴ፣ እንዳንተ አይነት አባት በየቤቱ በዝቶ እኮ ነው ብዙ ወጣቶች የሀገር ሸክምና የማህበረሰባችን ሰላም ጠንቅ ሆነው ነው።
ይኸውልሽ ብርክቲ፣ አባትሽን ተይው። ዛሬ ጡንጅቱን ካልታጠነ የሚናገረውን አያውቀውም። ይቅር በይውና ዋናው ጥያቄ እነዚህን የሰፈር ወንበዴዎችን ለምን ዓላማ ነው የምታደራጃቸው? ይህም ብቻ ነገር።
ሲጀመር እነዚህ ወጣቶች የአምራች ኃይል ባለቤት ናቸው። የአካባቢያቸው ሰዎች በአግባቡ ቢጠቀሙባቸው ቤተሰባቸውን፣ አካባቢያቸውን ብሎም ሀገራቸውን መጥቀም የሚችሉ ናቸው። ነገር ግን ይሄ ትኩስ ኃይል ዝም ብሎ እየባከነ ነው። እድለኛ የሆነው በየሰው ሀገር ኑሮን በስደት ይገፋል። ለምን?
ያው ሀገራችን ድሃ ስለሆነችና በቂ የስራ እድል ስለሌለ ነው። ቢገኝም ክፍያው ትንሽ ነው። በዛ ላይ ደግሞ ያለፋበትን በዩ አሞራ በዩ ጭልፊት።
ትልቁ ድህነታችን በጋራ ችግራችን ላይ ቁጭ ብለን ተነጋግረን አፋጣኝ መፍትሄ ስለማንፈልግ ነው። ተሳሳት?
ጋሽ በቄ ዝም ብሎ ይሰሟታል እንዴ? እሷን እኮ እህ ካሏት ቡና ተፈልቶ እስከሚያልቅ እኮ ታወራለች። በቃ ይቅጡልኝ አልኩት እኮ።
ሸብረብ፣ እስቲ ዛሬ እንኳን ቀልብ ግዛ እንዴ። ይሄ አሁን ስንት ዓመተ ምህረት ነው ያለነው?
2013።
ይሄ እኮ 1966 አይደለም። ማንም ሰው ተጎትቶ የሚታሰርበት በየአደባባዩ የሚቀጣበት። ገባህ?
አዎ።
አልገባህም አይደል?
አዎ።
ተመልከቱ እንግዲህ አሁን ካንተ ጋር ተደምሬ ነው ህዝብ ቆጠራ የሚካተተው። ተይው፣ ተነገ ወዲያ ይገባዋል። በሰለስቱ አሰልሶ ይገባዋል። ተይው፣ ዛሬ አሁን የጀመርነውን እንቀጥል። አንቺ ከነዚህ አሸባሪ ወንበዴዎች ጋር ያለሽ ግንኙነት ምንድን ነው?
ጋሽ በቄ አሸባሪ ነው ወይስ አሸባሪ ፈጣሪ ነው ትልቅ ወንጀለኛ?
ያው ነው፣ ለእኔ ያው ነው። እንግዲህ ሁለቱም አጥፊ ናቸው።
እንደ እኔ መጠየቅ ያለበት አሸባሪን የፈጠረ አካል ነው።
ለእኔ ሁላችሁም ልክ ናችሁ። ጋሽ በቄ የዚህን ሰፈር ልጆች የፈጠረው የዚህ ሰፈር ወላጆች ናቸው። ለዚህም እርሶም ተጠያቂ ኖት።
ማ እኔ በቀለ መሸሻ? አንቺ ትንሽ ቆይተሽ ሌላም ነገር ትያለሽ። እንዴ ማንም ወልዶ በጣለው እኔ መሃኑ በቀለ መሸሻ የምጠየቅበት ምክንያቱ ምንድን ነው?
ጋሽ በቄ እነዚህ ልጆች በሚፈጽሙት ህገወጥና ከማህበረሰቡ ያፈነገጠ ነገር ሲያደርጉ እርሶም ተበድለዋል አይደል?
እሱማ ምን ጥያቄ አለው?
እነዚህ ልጆች ግን በጋራ ተጋግዛችሁና በጥሩ ስነ ምግባር ኮትኩታችሁ የወደፊት ህይወታቸውን ሊገነባ በሚችል መልኩ ማህበራዊ ተቋም ፈጥራችሁ ቢሆን ይህን ያህል የከፋ ችግር አይመጣም ነበር። ስለዚህ ኃላፊነት አለብን።
ቢሆንማ ጥሩ ነበር፣ ግን በየት በኩል የጋራ አቋም ይኑረን? እኛ ሰፈር እኮ በማህበር መስራት በጣም ከባድ ነው።
ይቺ ልጅ ግን ስንት ዓመቷ ነው?
47 ዓመት።
አንቺ
የጋሽ በቄ እድር 47 ዓመት ሙሉ የእርሶ እድር በጥንካሬ ቆይቷል አይደል? የኛ ሰፈር ሰዎች ጉዳዩን ከተረዱትና ይጠቅመናል ብለው ካሰቡ ስራ የማይሰሩበት ምንም ምክንያት የለም።
አንቺ ምን አገባሽ? የሚያደራጃቸው አካል ያደራጃቸው እንጂ አንቺ ምን ቤት ነሽ?
በዚህ ሰፈር ውስጥ እስከማድግ ድረስ የወደፊት ህይወቴ እንደነሱ መሆን ስለሌለበት ይመለከተኛል። ለዚህም ነው ቢወ ጠማማ ለመመስረት ያሰብኩት።
የምን ጠማማ? ከአንቺ በላይ ጠማማ አለና እንደው እንደገና ሌላ ጠማማ ደግሞ ልታበጂ?
ቤተሰብ የወጣቶች የተቀናጀ የመረዳጃ ማህበር።
አንቺ አርፈሽ ተቀመጪ፣ ነገር እንዳታመጪ።
እኔ ሰፈሬን ልወደውና ተስፋ ሊኖረኝ ይገባል። ከዛ ሀገሬን እወዳለሁ። ካሉብኝ ከወደፊት ስጋቶቼ አንዱ ራስን የመቻል ስጋት ነው። ሁሉም ሰው ኃላፊነት ሊሰማው ይገባል። አሁን በእኛ ቀጠና 1000 አባወራዎች በአምስት ሰፈሮች ተከፍለዋል አይደል?
ደግሞ ይህንን በምን አወቅሽ?
የመንግስት የከተማ አደራጀት መዋቅሩ እንደዛ ነው የሚለው። ስለዚህ እያንዳንዱ አባወራ በወር 20 ብር ቢቆጥብ በአንድ አመት ደግሞ 240 ሺህ ብር መቆጠብ ይችላል ማለት ነው።
እና
እናማ 240 ሺህ ብር መስራት ለሚችሉ ወጣቶች ቢሰጥ ይሄኛ ቀጠና ቢያንስ በየአመቱ ከ5 እስከ 10 ወጣቶችን የስራ ጥያቄ ራሱ ማህበረሰቡ ይመልሳል ማለት ነው። ጋሽ በቄ 47 ዓመት ሙሉ የሞተን ብቻ ከመቅበር ጎን ለጎን የሀገር የማዳን ስራ ቢታሰብ ጥሩ አይመስሉትም?
ማነሽ ቻቺ? ይኸውልሽ አሁን እንግዲህ ቆንጆ አርገሽ አሳምረሽ ገንሽ። እድሬን አስክሬን እያስተዳደረው እንደሆነ አሁን ነው የገባኝ። እንዴ ለካ ሞተናል።
አይ አሁንስ አበዙት። መሞት ከፈለጉ ራስዎትን ችለው ይሙቱ እንጂ ምንድነው እኛንም ሰብስበው አብረው የሚገሉ?
ሸብረብ።
አቤት።
አሁን ብርክቲ ምንድን ነው ያለችው?
እኔ ምን አውቄው ምን እንዳለች።
ወይ ሰው ከንቱ፣ ወይ ሰው ከንቱ። ኧረ።